እንደ ተቀበልኩት ምሕረት እንደ ቸርነት ብዛት እንዳገለግል እርዳኝ ጌታ ሆይ፣ ስጠኝ የመንፈስን እሳት። እንደ ተቀበልኩት ምሕረት እንደ ቸርነት ብዛት እንዳገለግል እርዳኝ አባት ሆይ፣ ስጠኝ የመንፈስን እሳት። ሰላም ለእናንተ ይሁን የአባቴ ብሩካን፣ እንደምን አላችሁ? ወንድማችሁ ሱራፌል ደምሴ ነኝ ከ Presence TV Channel Worldwide። እግዚአብሔር ቢፈቅድና ብንኖር ከፊታችን ሐምሌ 20 እንዲሁም ሐምሌ 21 ቅዳሜና እሁድ የሶስተኛው ዙር የ40 ቀን የጾም ጸሎት ፕሮግራማችን የመክፈቻ ፕሮግራም ይሆናል። ይህም የሆነው ደግሞ በ Presence of God International ቤተክርስቲያን መገናኛ ላምበረት ተብሎ በሚጠራው ስፍራ ባለው አዲሱ እግዚአብሔር በሰጠን ስፍራ ላይ ነው። እንግዲህ ላለፉት 2 ዓመታት በእግዚአብሔር በአምላካችን ፊት 40 ቀን ጾም ጸሎት ገብተን ጸልየናል። በተለያዩ ከተሞች በሐዋሳ ታቦር ተራራ ላይ፣ እንደገና ደግሞ በአዲስ አበባ ሚሊኒየም አዳራሽ፣ እንዲሁም በአዲስ አበባ ስቴዲየም፣ በተለያዩ ከተሞች በመቀሌ፣ በጎንደር፣ በተለያዩ ከተሞች ላይ በመዘዋወር በእግዚአብሔር በአምላካችን ፊት ጸልየናል። ስለ ኢትዮጵያና ስለ ኤርትራ ሰላም፣ አንድነት እንዲፈጠር በአምላካችን በእግዚአብሔር ፊት በመቀሌ ከተማ መሶቦ ተብሎ በሚጠራው ተራራ ላይ ጸልየናል። እንዲሁም ደግሞ በኖርዌይ ኦስሎ በሚባለው ከተማ ላይ በእግዚአብሔር ፊት የኢትዮጵያና የኤርትራን ባንዲራ በመያዝ ዘይት በመቀባት በሁለቱ ሀገሮች መካከል ያለው የጥል ግድግዳ እንዲፈርስ፣ የፍቅር የአንድነት መንፈስ እንዲለቀቅ በጌታ ፊት ጸልየናል። እግዚአብሔር አምላክ ጸሎታችንን ሰምቷል። እግዚአብሔር አምላክ ስላደረገው ነገር ክብሩ ለሱ ይሁን። እንዲሁም ደግሞ ስለ ሀገራችን ስላሳለፍንበት እነዚህ 2 ዓመታት ኢትዮጵያን ሊበታትን ጠላት በብዙ የለፋበት የደከመበት ጊዜ ነበር። እግዚአብሔር አምላክ ግን ምክሩን አፍርሷል። ስለዚህ አስተዋይ የሚሆን ያውቃል እንዴት እግዚአብሔር በጸሎት ምሽግን እንዳፈረሰ፣ እንዴት በጸሎት እግዚአብሔር አምላክ ቋጠሮን እንደፈታ ማስተዋል ያለው የእግዚአብሔር መንፈስ ያለው ሰው እሱ ያውቃል። ክብር ለእግዚአብሔር ይሁን። ስለዚህ አሁን ሶስተኛው ዙር የ40 ቀን የጾም ጸሎት ፕሮግራማችን ሐምሌ 20 እና ሐምሌ 21 በደማቅ ስነ ስርዓት በ Presence of God International ቤተክርስቲያን አዲስ አበባ አጥቢያ በአዲሱ የማምለኪያ አዳራሽ በይፋ ይጀምራል ማለት ነው። ስለዚህ እነዚህ 40 ቀኖችን በእግዚአብሔር በአምላካችን ፊት እንጸልያለን። ቋጠሯችንን ይፈታል። እግዚአብሔርን ተስፋ አድርጎ ያፈረ የለምና በእግዚአብሔር ፊት እንጸልያለን። እንዳስለመደን ደግሞ በዚህ ዓመት ትልልቅ መልሶችን ከእግዚአብሔር እንጠብቃለን። ትልልቅ ቋጠሮች ተፈተው፣ ትልልቅ መርገሞች ተሰብረው እግዚአብሔር ያሳየናል። ከምናስበውና ከምንጠብቀው ከምንለምነው በላይ አብልጦ ማድረግ ለሚቻለው ለእግዚአብሔር በቤተ ክርስቲያን ክብር ይሁን። ስለዚህ እንጸልያለን፣ እናስባለን። ግን እኛ ከምናስበውና ከምንለምነው ከምንጸልየው በላይ እግዚአብሔር አምላክ ትልልቅ ነገሮችን ያደርጋል። አሁንም ሀገራችን ኢትዮጵያ ያለችበትን ሁኔታ ሁላችንም እንረዳለን። በዚህ ሁሉ ግን እግዚአብሔር አሸናፊ ነው። በዚህ ሁሉ ግን እግዚአብሔር አምላክ ቀንበርን ይሰብራል። በዚህ ሁሉ ግን እግዚአብሔር አምላክ አልፎ ታሪክን ይሰራል። ታሪክ ሰሪ አምላክ ነው። የታሪክ አምላክ ነው። ትናንትናም ዛሬም እስከ ለዘላለም ያው ነው። ስለዚህ በዚህ 40 ቀን የጾም ጸሎት ድንቅ ተአምራት ይሆናል። ድንቅ ተአምራት። እግዚአብሔር የኢትዮጵያን ቀንበር ይሰብራል። የኢትዮጵያን ሰንኮፍ እግዚአብሔር ይነቅለዋል። አላራምድ ብሎ ወደ ኋላ የሚጎትተንን ሰንሰለት እግዚአብሔር ይበጣጥሰዋል። ሰንሰለቶች ሁሉ ይበጣጠሳሉ። የእግዚአብሔር ኃይል በምድሪቷ ላይ ይፈሳል። የእግዚአብሔር ክብር ይፈሳል። ስለዚህ መጽሐፍ እንደሚል ለነገስታት፣ ለአለቆች፣ ለመሪዎች ጸልዩ ተብሎ ተጽፏል። የንጉስ ልብ በእግዚአብሔር እጅ ነው ተብሎ ተጽፏል እና ወደ ወደደው ያፈሰዋል። ስለዚህ ለሀገር መሪዎቻችን በሙሉ እንጸልያለን። እግዚአብሔር እንዲያበረታቸው፣ እግዚአብሔር ጉልበት እንዲሆናቸው፣ እግዚአብሔር ጥበብ እንዲሰጣቸው፣ እግዚአብሔር ከዚህ በላይ ድል እንዲሰጣቸው፣ እግዚአብሔር ከዚህ በላይ እንዲያበረታቸው ስለ መሪዎቻችን እንጸልያለን። ስለ አብያተ ክርስቲያናት እንጸልያለን። ስለ አብያተ ክርስቲያናት ፍቅር፣ አንድነት፣ እኛ እጅ ለእጅ ስንያያዝ፣ ልብ ለልብ ስንያያዝ፣ በፍቅር ስንሆን ነው እግዚአብሔር በመካከላችን የሚቀርበው። ስለዚህ ስለ ምድራችን፣ ስለ አብያተ ክርስቲያናት እንዲሁም ስለ ሌሎች ቤተ እምነቶች በሙሉ በእግዚአብሔር በአምላካችን ፊት እንጸልያለን። ስለዚህ እግዚአብሔር መልካም ነው። እጅን ትከፍታለህ ፍጥረትም ከመልካምነት ይጠግባል ተብሎ ተጽፏልና ሌላው ዓለም በክፉ እንደተያዘች እናውቃለን ይላል። የፍጥረታት ናፍቆት የእግዚአብሔር ልጆች መገለጥ በናፍቆት ይጠባበቃል ስለሚል ብዙ ወጣቶች፣ ብዙ ወንድሞች፣ ብዙ እህቶች፣ ብዙ አባቶች በእግዚአብሔር ኃይል፣ በእግዚአብሔር መንፈስ፣ በእግዚአብሔር ቅባት ይሞላሉ። እግዚአብሔር ታላቅ ነገር ያደርጋል። እግዚአብሔር ክብሩን ይገልጣል። እግዚአብሔር ኃይሉን ያሳየናል። ሐምሌ 20 እንዲሁም ሐምሌ 21 በ Presence of God International ቤተክርስቲያን አዲስ አበባ ላምበረት ተብሎ በሚጠራው ስፍራ ላይ ጌታ ኢየሱስ ክብሩን ይውሰድ። በዛ ስፍራ ላይ ታላቅ የመክፈቻ ፕሮግራም ይኖረናል። ልክ እንደጨረስን ይሄ 40 ቀን ጾም ጸሎታችንን እንደጨረስን ጉዟችን ወደ አርባ ምንጭ ነው የሚሆነው። አርባ ምንጭ የኢየሱስ ክርስቶስ ዝና፣ የኢየሱስ ክርስቶስ ስም፣ የኢየሱስ ክርስቶስ ኃይል በአርባ ምንጭ ምድር ላይ ይገለጣል። ስለዚህ በአርባ ምንጭ እግዚአብሔርን እናየዋለን። ስለዚህ እግዚአብሔር አምላክ በድል አስጀምሮ በድል ያስጨርሰናል። እናቶች፣ አባቶች፣ ወንድሞች፣ እህቶች ተዘጋጁ። ሻሎም።